በዛሬ ቪዲዮ ለምለም ቱብ ከቡታጅራ እንግዲህ ዩቱበሮቹን አርማለች። በጣም ትልቅ ማስጠንቀቂያን የሰጣችሁ ስለማን ነው ያወራችሁ? ስለእነማን ነው ያወራችሁ? እንግዲህ በስርዓት ልበሱ፣ ራቁታችሁን አትሂዱ። ቤት እንግዲህ ብዙ ገንዘብ ይሰጣችኋል፣ የቤት ኪራይ ነው የምትኖሩ በሚለው ብዙ ተናግራለች ማለት ነው። እንዲሁም አህሙ ስለ ፋኪያ ተናግሯል። ገንዘብ አይደለም ወድጃት ነበረ፣ I love she ask for money ብለዋል። Life is short። አይዟችሁ፣ ፈታ በሉ፣ ራሳችሁን ውደዱ፣ ስራችሁን ውደዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ ቻናል ተመልካቾች መጥቻለሁ። ዛሬ ትንሽ ቀደም ብዬ ነው ቪዲዮ የሰራ ያለሁት። ሌላ ጊዜ ሰው ሲተኛ ነበር ተደብቄ የምሰራ። ከአመል አውጣችሁ ሱስ ሆኖብኝ ነው ቪዲዮ መስራት እንጂ የእውነት ባልሰራ ምንም እንትን የሚል ነገር የለም። ከምሬ ነው የምላችሁ። ከሱስ አላህ ያውጣን። ስጋራ ሱስ ነው፣ ጫት እንዲሁም ምንም ሱስ ነው። ምን እኔ ደግሞ ቪዲዮ መስራት ሱስ ሆኖብኝ ነው። እንግዲህ ውድ ተመልካቾች መጥቻለሁ። ቤቱን subscribe አድርጉ፣ ራሳችሁን ጠብቁ፣ ራሳችሁን ውደዱ፣ የምትሰሩትን ስራ ውደዱ። አሰሪም ከሆናችሁ ሰራተኞቻችሁን አትበድሉ። ሰራተኛም ከሆናችሁ የበታችነት አይሰማችሁ። ስራ ክቡር ነው። የምትሰሩትን ነገር ውደዱት። ካልወደዳችሁት ምን መስራት እንደምትፈልጉ ሞክሩት። ሞክራችሁት ካልተሳካ የእናንተ ርስቅ አይደለም፣ የእናንተ አይደለም። ካልሆነ ግን ራሳችሁን አታስጨንቁ። እድሜያችን አጭር ናት። በዚህ አዱንያ ላይ የምንኖረው በጣም አጭር ጊዜ ነው። ስለዚህ ጥሩ ሰው እንሁን፣ ለሰዎች ክፉ አናስብ። እንግዲህ ዛሬ ቪዲዮ ለምለም ቱብ በጣም የማደንቃት የምወዳት ጀግና ሴት ናት። እንግዲህ ራሷን የቀየረች ለብዙዎች ደግሞ አርአያ የሆነችና የሆነ ነገር ስታይ እንደ ታላቅ መታ የምታርም ነች። ዛሬ እንግዲህ ዩቱበሮቹን ተቆጥታለች። ብዙዎቹ ያው ታናሾቼ ነው በሚል በጣም ያው አለባበስም ላይ ሆነ ገንዘብ ማጥፋት ላይም ሆነ የተለያየ ነገር ላይ ተናግራለች ማለት ነው። እንግዲህ ዛሬ የተንቢ ቱብ ያቀረበችው ነገር እንግዲህ ገንዘብ ታገኛላችሁ፣ ግን ቤት የላችሁም፣ ገንዘብ አትቆጥቡም። ለዛሬ መብላትና ለሰልባጅ ነው ገንዘባችሁን የምታበላሹት። ነገ ትውልድ ይመጣል። አለባበሳችሁና የሚሰሩትን ቪዲዮ ተጠንቀቁ። ነገም ልጆቻችሁ እያዩ የልጅ ልጆቻችሁም ሆነ የእህት ልጅም ሆነ ማንም እያየ የሚሸማቀቅበት ቪዲዮ አትስሩ። አለባበሳችሁንም ሆነ ተጠንቀቁ። ዩቱብ ትሰራላችሁ፣ ዩቱብ ብዙ ብር ይከፍላል። ነገር ግን ቁጠባ የለም፣ ወዲህም ወዳም ትባክናላችሁ የሚል ነገር ነው የተናገረችው። አንዳንዶቹ በቅናት መንፈስ ያዩታል፣ አንዳንዶቹ ደግሞ በትምህርት መንገድ ያዩታል ብዬ ነው የማስበው። አስተማሪ ነገር ስሩ፣ የሌሎች ሀገራት ምን እንደሚሰሩ አይታችሁ ስሩ። እንግዲህ በወንድም እንዳትጣሉ፣ የተለያየ ነገር የሚያስጠላም ነገሮች አሉ፣ እነዛን አስተካክሉ ብላለች ይመስለኛል። ለምለምቱም ለምን ቤት እንደተገኘች አላውቅም፣ አላወቅኩም። አሟት ነው ወይስ እርጉዝ ነች እንዴ ብዬ ተመኘሁኝ ማለት ነው። ደስ ይለኛል፣ እርጉዝ ብትሆን ደስ ይለኛል። ለምን አንድ ለፋች ሴት ሁሌም በቃ ለስራ ትኩረት ሰጥታ ሳትወልድ እንዳትቆይ በሚለው በእህትነት ነው የሚመኝላትና አርግዛ ቤት ሆና ከሆነች በጣም ትልቅ ነገር ነው፣ ደስ ይለኛል ማለት ነው። አንዳንዴ በጣም የስራ የሆኑ ሰዎች ለእንደዚህ አይነት ነገር ቦታ አይሰጡም፣ ለትዳር ቦታ አይሰጡም እና ራሴን እችላለሁ በሚለው ለምለም ቱብ እንግዲህ ከየት ተነስታ ወዴት እንደደረሰች እኔ ከድሮ ጀምሬ ነው ማውቃትና ጎበዝ ሰራተኛ፣ ከአረብ ሀገር የገባች ጠንክራ የሰራች የተለወጠች ልጅ ናት። ብዙዎቹ መለወጥ ይፈልጋሉ፣ ግን አንዳንዴ የሆነ ቦታ ይወድቃሉ፣ ወይ ወንድ ላይ ወይ የተለያየ ነገር እና አሉ ብዙ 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 እንደሷ የሆኑ። እንግዲህ ቦታ ከምሰጣት አንዷ ናት። ትሰራለች፣ እንዲሰራ ሰው ታበረታታለች እና በዚህ ነው የማደንቃት። ሁሉም ቦታ ትደርሳለች ብቻ ማለት ነው። ቅን ነች። ዩቱብ ክፈቺም ላሏት ሁሉ ከፍታለች ለብዙዎች እና አሁንም ያው በእኔም ዙሪያ ያሉ ልጆች አሉ በሚል አንዳንድ ጥንቃቄዎች ሰጥታ ነበረ። ትንሽ ስታስቅን ነበር ማለት ነው። ስታጫውተንም ነበር፣ ትምህርታዊ ነገርም ስትናገር ነበር እና እኔ በክፉ አላየሁትም። ያስተላለፈችው ነገር እውነት ነው። የሚረባ ነገር ብንሰራ ጥሩ ነው። እኛ ራሳችን ተበላሽተናል እና ምንድነው የምንመለከተው? ሰዓታችን በምንድነው የምናጠፋ? የእውነት የሚጠቅመን ነገር ነው ወይ የምናየው? ምንድነው የምንማረው የሚለው ነገር አሳሳቢ ነው። ይህን ያህል ነው የተማርነው የሚለው ነገር ወጣትነት ብቻ ማየት የለብንም እና እሱ ነው ምክር ያሰጣችሁና እውነት የሰው ልጅ በዚህ ሰዓት ገንዘብ ካገኘ መቆጠብ አለበት። ማድረግ ያለበትን ማድረግ፣ ይብላ ይልበስ፣ ግን ልክ የሆነ ነገር መኖር አለበት። እና ለምን ሁሉም ነገር እየተወደደ ነው የሚሄደው። እና ምናልባት ቤት መግዛት ካለበት ሰው ቤት ይገዛል። የምንሰራው ቪዲዮ ደግሞ ምን አይነት ቪዲዮ ነው? ራቁት ነው ወይስ ልጆቻችንን ከኛ ታናሾቹን በኋላ የሚያበላሽ ነገር ነው? እኔ ባለፈው ስላችሁ ነበረና ወጣቱ በሙሉ YouTube ላይ መጣ፣ ምንም የሚማር ሰው የለም። ወደ እኛ እስላሞች ስንመጣ ደግሞ በኒቃብ ምክንያት ትምህርት ስለከለከሏቸው ደግሞ ምክንያት እያደረጉም ትምህርት የተውን ነውና በጣም ያሳስበኛል። ወላሂ ከምር ያሳስበኛል። ወደፊት ዶክተር፣ አስተማሪ፣ ኢንጂነር፣ የተለያዩ ተማሪ የሆኑ እውቀት ያላቸው ሰዎች እንዳይጠፉ ፈራለሁኝና ምንድን ነው ትምህርቱ የሚለውም አንዳንዴ ማሰብ አለብን። እና ይህን ነገር ነው ያመለከተችው የተንቢ ማለት ነው። እኔ በ negative አላየሁትም፣ ጠቃሚ ነው ብዬ ነው ያሰብኩኝ ማለት ነው። ጠቃሚ ነው ብዬ ያሰብኩ ስም አልጠራችም፣ ግን ያው የተረዳው ሰው ይረዳዋል እና ማን እንደምን ይሰራል የሚለው ነገር ብናይ ጥሩ ነው። ያው የተወሰኑ ልጆች በወንድ ምክንያት እንትን እያሉ ያሉም አሉ። ያው አለባበሳቸውን ማስተካከሉ አንዳንድ ነገሮች ልክ ይኑረው ብላለች፣ ስም አልጠቀሰችም ማለት ነው። በዚህ ልክ መታለች። የተንቢን የማያውቃት ሰው የለም። 200 ምናምን ተከታይ ነው ያላት እና የራሷ የሆነ ነገር ይዛ ንግድ እየሰራች ቤት ሰርታ እንደውም ከአንድ ሁለት ማለት ነው የምትኖር ጀግና ሴት ናት። እውነት ለመናገር ጥንካሬዋ በዚህ ብቻ ሳይሆን በቃ የሆነ ወቅት ላይ ማንም ሰው መጥቶ እወድሻለሁ ብሎ ስላለቀሰም እንትን ያላለች እና እሰራለሁ እለወጣለሁ ብላ በቃ ወደ አላማዋ የሄደች ሴት ስለሆነች በጣም ነው የማደንቃት። እና አሁንም ደግሞ ምናልባት ቤት ስትሆን አርግዛ ነው እንዴ ብዬ ተመኘሁላት ማለት ነው። ጥሩ ነገር ነው። እንደዛ ቢሆን ደስ ይለኛል። እንደ እህት አንዲት ሴት ከለፋች ደስተኛ መሆን ስላለባት ማለት ነው። እንግዲህ እንዲህ ብላለች። ዩቱበሮቹ ከገባችሁ እንግዲህ ተጠንቀቁ ማለት ነው። ሌላ ወደ ፋኪያና አህሙ ስመለስ ትናንትና የፋኪያን ቪዲዮ ሰምቼ ነበር። ዛሬ ደግሞ ጠዋት የአህሙን በድጋሚ ሰራ ማለት ነው። ትናንትና በሰራ ቪዲዮ አላነሳም ነበር እና እሷ ትናንት በሰራችው ቪዲዮ ዛሬ መልስ ሰጥቷል። ብር ከልክሎኛል ብላ ነበረ። በዛ ላይ ያው ሳትበዳደሉ ስሩ በሚለው ትናንትና ቪዲዮ ሰርቼ ነበር ማለት ነው። ግን የሁለቱም ወገን አይቶ መፍረድ ተገቢ ነው ማለት ነው። አናውቅም እኛ፣ አላህ ነው የሚያውቀው። እውነት እነሱ የእውነት ተጣልቶ ነው ወይ prank ነው ወይ ተመካክሮ ነው ወይ ለማደግ ብሎ አይታወቅም። ግን አህሙን እንደሰማሁት ትንሽ አሳዝኖኛል። ለምን ያው ስራ መስራት እንደሚፈልግ ብዙዎቹ የሚታገሉት ብዙ ነገር ማድረግ እንደሚፈልግ ሁሉም እንደዛ ነው። በእርግጥ ሁሉም ያው ይፍጨረጨራል ለመታገልና ያው እሱ እንዳለው ብር በላኝ ያለችው ነገር ፍጹም እንዳልሆነ፣ በሱ በኩል ሲሰሩ አብሮ እንደሚካፈሉ፣ ለእሷ ቪዲዮ ነፃ እንደሚሰራላት፣ idea እንደሚያመጣላት፣ edit እንደሚያደርግላት everything እሱ የእሷን ቪዲዮ ሰርቶ ግን ምንም ነገር ክፈይም ምንም እንዳላላትና ያው በአንድ ላይ እንዳሰቡ ከዚህም በፊት ተነጋግሮ ለስራ እንደገቡ ሲገናኙም እኔ አላየሁም፣ interview አድርጓል መሰለኝ። እና መጀመሪያም ሲያገኛት እንደዛ እንዳል ትናንት የሰራ ቪዲዮ ስለ ፍቅር ነበር ያለው። ወድጃን ነበር፣ እንዳገኘኋት ደግሞ በስራ ተገናኘን፣ ብቻዬን ነበርኩኝ፣ መስራት ስለሚፈልግ አብረን እንቀጥላለን እናድጋለን ብለን አብሬያት እንዲሰራ ተነጋግረን እሺ አለችኝ። እሷም አላማ ነበራት፣ እኔም ከዩቱብ በኋላ ብር አጠራቅመን የሆነ የምንሰራው ነገር ነበረ። ያ ነገር ግን አልሆነም። የተለያየ ነው። በገንዘብ በፍጹም አይደለም። የእውነት እኔ ወድጃት ነበረ፣ አንድ ነገር አልተቀበለችም ብሏል። እኔ በበኩሌ ፋኪያ ከአህሙ ጋር ቢሰሩ ያድጉ ነበር። እስካሁን እንደውም 200 ይገቡ ነበር ማለት ነው subscribe ኣቸው። እና አልፈልግም ማለት መብቷ ነው፣ ግን ስም ማጥፋት ጥሩ አይመስለኝም። ለሌሎቹም ጓደኛሞች ችግር ካለ በውስጥ ፍቱ፣ ጥሩ አይደለም። አንዳንዴ ሁሉም ሰው ሊያዝን አይገባም። አንዳንዴ ይስቃል፣ አንዳንዱ ያዝናል፣ አንዳንዱ ደግሞ ያሾፍባቸዋል። እና ምስጢራዊ ነገሮች በውስጥ ቢቀመጡ እንግዲህ እሱም እንዳለው መናገር አልፈልግም። እሷ ስለተናገረች የግድ ሆኖብኝ ነው። ብዙ ሰዎች በእሷ በኩል እየደወሉ ሁላ ይጠይቁኝ ነበር መስጊድ ስሄድ የተለያዩ ቦታ። ስለዚህ መልስ መስጠት ስላለብኝ መልስ እሰጣለሁ፣ ግን መናገር አልፈለኩም ነበር አለ። የተረጋጋ ልጅ ነው። እኔ በነገራችሁ ላይ አልከታተለውም ነበረ። በዚሁ ለቀን ነው ብዙ አላዩም ነበር ማለት ነው። እንደዛ ብሏል። እንግዲህ ካጠፋውም ይቅርታ ለእሷም ሆነ ለህዝብ ብሏል። ትልቅነት ይቅርታ ነው። የማንንም እውነታ አላህ ነው የሚያውቀው። እኛ በስደት ሆነን ነው የምናያቸው፣ በቪዲዮ ነው የምናውቃቸው፣ በዩቱብ ነው የምናውቃቸው እና ከጀርባቸው ሰላም ሊኖር ይችላል። ግን ቢሆን ብንጠነቀቅ የተመረጠ ነው ብዬ ተስፋ አደርጋለሁ። እንግዲህ ሶፊ ታማለች በተውፊቅ ምክንያት ስኳር አንሷታል፣ ደም አንሶታል ምናምን እየተባለ አላውቅም። የእውነት ይሁን ደግሞ ለዩቱብ አላውቅም እና ብቻ ካሜራ ደቅኖ መታመም አንዳንድ ጊዜ አላቅም። ብቻ እኔ የዩቱበሮች ነገር ሁሉ ትክክል ነው ብዬ 100% አላምንም ማለት ነው። ውድ ተመልካቾች እንግዲህ በለሙ በኩል የነበረውን ነገር አስቡበት ዩቱበሮቹ ማለት ነው። እንግዲህ እንደተናገረው የተጣሉት በገንዘብ እንዳልሆነ፣ ምንም አይነት ገንዘብ እንዳልከለከላት፣ ስለ መጋረጃም አውርታ ነበረ። መጋረጃውን መልሽልኝ ብሎኛል ብላለች። ያ ውሸት ነው። መጋረጃ ነው ቤቷ ነው ያለው ብሎ በጣም እንደዚህ ጥቃቅን ነገሮችን ሚዲያ ማውጣታቸው በጣም ደስ አላለኝም። ያው እና ስትሰሩ ብትስማሙ፣ ካልተስማማችሁም ደግሞ በቃ በጣም አንዳንድ ነገሮች ሚዲያ ባይወጡ ብዬ አስባለሁ። ውድ ተመልካቾቼ በተረፈ ለእነሱ አበቃለሁ። ኢንሻላህ ሰላም ነገራችንን ሁሌም እንደምመኘው ሀገራችን ሰላም ሆና ከጦርነት ወጥታ እናቶች ተደስቶ ለየትኛው እድሜያችን ነው ተጨንቀን ተሰደንም ሰላም አተንም ስለ ሀገር ተጨንቀንም በጣም ያስጠላል። እውነቴ ነው የምላችሁ። እኔ በፊት በጣም ምን አይነት ሰው ነበርኩ መሰላችሁ? ተናዳጅ፣ ውሃ ሲፈስብኝ ለምን ፈሰሰ፣ መፍሰስ አልነበረበትም፣ ማን ሊያጸዳው ነው እያልኩኝ እምናደድ የምበሳጭ ሰው ነበርኩኝ። አሁን አሁን እየተረጋጋው ሁሉ ነገር እየገባኝ ምናምን መጥቷልና አዎ በቃ ምንድነው የምፈልገው መሰላችሁ? ማድረግ የምፈልገው ነገር ማድረግ፣ የማልችለውን ነገር አለማድረግ፣ መጨነቅን መቀነስ፣ ማናደድ መቀነስ። ለምሳሌ ውሃ ተፈሰሰ ብዬ የምናደሰው ዛሬ ምንም ቢፈሰስ በቃ ዝም ብዬ normal ነው ብዬ ነው የማነሳው። ቅቤም ሆነ ማር ወተትም ሆነ ምን ከተደፋብኝ እውነቴን ነው ብላችሁ በቃ ተደፍቷል። መጀመሪያ መደፋት አልነበረበትም፣ መጠንቀቅ ነበረብኝ። ወይም ደግሞ ያ ነገር ርስቄ ስላልሆነ የተደፋ ብዬ በስነ ስርዓት ሳልናደድ አደርገዋለሁኝ። እና ነገሮች ሁሉም ነገር እናደድ ነበርኩ። ለምን እንደሆነ፣ ለምን እንዳሆነ፣ ለምን በቃ ያ ነገር መቀነስ መቻል አለብን። ለዛም እንጨነቃለን፣ ለዚህም እንጨነቃለን። እና ለየትኛው ህይወት ነው የት አለ እድሜ? ወላሂ እውነት እውነት የምንኖረው የምንጨነቀው እንኖረዋለን። ራሳችንን እንጠብቅ፣ ራሳችንን እንውደድ፣ ምንሰራውን ነገር እንውደደው። ምንም ይሁን የበታችነት አይሰማን። ማንንም ሰው ከፍ ያለውን ማየት የለብንም፣ ራሳችን ማየት አለብን። ሰው ራሱን ካየ፣ ያለውን ነገር ካመሰገነ፣ የሚችለውን ነገር ከተንቀሳቀሰ፣ በቀን አንዴ ከበላ ደስተኛ ሆኖ አላህን አመስግኖ ይኖራል። ግን ምቀኝነትን ከውስጡ ማውጣት አለበት። ውድ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበረ። Subscribe፣ like በማድረግ ቤተሰብ ሁኑ። ሰላማችሁ ብዝት በል። ስላዳመጣችሁ አክብራችሁ አመሰግናለሁ። ለሁላችንም አላህ ሂዳያ ይስጠን፣ ጥሩ ያድርገን። ሰው ጥሩ ከሆነ አላህ ራሱ ይጠብቀዋልና ምቀኝነትን ያንሳልን ብዬ እላለሁኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።